ሰላም ለእናንተ ይሁን። እንዴት አላችሁ የተወደዳችሁ ተመልካቾቻችን? እንኳን አደረሳችሁ። ለነገው የትንሳኤ በዓልም ለዛሬው ደግሞ ቅዳም ስዑር እንኳን አደረሳችሁ እያለን ፕሮግራማችንን እንጀምራለን። እንግዲህ ዛሬ ቅዳም ስዑር ነው። በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የሚጾሙ ወይም የሚያከፍሉ ይኖራሉ። በሌሎች ዘንድ ደግሞ የነገውን በዓል እየታሰበ ሽርጉዱም በርከት ብሎ ምግቡም ቀራርቦ የሚመገቡበት በዓል ነውና ስለሱ እያነሳን፣ ስለ አመጋገብ እያነሳን፣ እንደዚሁም ደግሞ ቅዳም ስዑር በራሱ ምንድን ነው እያለን ሌሎችንም ሀሳቦች፣ ሕክምናና አገልግሎቱስ ምንድን ነው የሚመስለው፣ ሕክምና ከመንፈሳዊ አገልግሎት ጋር አብሮ የሚሄድ ነገር አለው ወይስ የለውም የሚሉትን ሌሎችንም ሀሳቦች እያነሳን ነው ቆይታ የምናደርገው። ለአንድ ሰዓት ያህል ነው ከእናንተ ጋር የምንቆየው። የጤና ነገር ነው ፕሮግራማችን። የጋበዝኳቸው እንግዳይም ዲያቆን ዶክተር ዳዊት ከበደ ይባላሉ። እንግዲህ ከእሳቸው ጋር በሚኖረን ቆይታ በርካታ ሀሳቦች እናነሳለን። እናንተም ከዚህ ቀደም የገጠማችሁ ነገር ካለ በበዓል ወቅት ከአመጋገብ ጋር ተያይዞ እንዴትስ ፈታችሁታል የሚለውን እያጋራችሁ፣ እንደዚሁም ደግሞ ጥያቄ ካላችሁ ጥያቄዎቻችሁን አድርሳችሁ ዶክተር ለእናንተ ምላሽ እየሰጡ ቆይታ የምናደርግ ነው የሚሆነው። ዶክተር ዳዊት እንግዲህ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የሕክምና ጥራት ቁጥጥር ክፍል ኃላፊ ናቸው። ከእሳቸው ጋር በርካታ ሀሳቦች እናነሳለን። እናንተም እንኳን አደረሳችሁ መልእክት እያስተላለፋችሁ እንደዚሁም ጥያቄዎችን እየጠየቃችሁ አብራችሁን ቆዩ። ፕሮግራሙ አዘጋጅቼ ወደ እናንተ የማደርሰው እኔ ካሳነች ፈንታሁን ከመላው ስቱዲዮ የስርጭት ባለሙያዎች ጋር በመሆን ነው። የእናንተን ስልኮች እየተቀበለች ሀኒ አበበ ቆይታ ታደርጋለች ከእናንተ ጋር። የስልክ መስመራችን ላስታውሳችሁ 0114670316 ላይ፣ እንደዚሁም ደግሞ በአጭር የጽሁፍ መልእክት መቀበያችን 897 ላይ ሀሳባችሁን ታደርሱን ትችላላችሁ። ቆይታችሁ ከኛ ጋር ይሁን። በድጋሚ እንኳን አደረሳችሁ ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አንተ እንድል ይፈቀድልኛል?
ይቻላል።
እሺ፣ እንግዲህ የሕክምናውንም እንደዚሁም ደግሞ አገልግሎቱን እናነሳለን። ግን ቀደም ብለን ብዙ ጊዜ ከበዓል ጋር ተያይዞ የምናነሳቸው ነገሮች አሉ። ከአመጋገብ ጋር ተያይዞ የሚገጥሙ ችግሮች ይኖራሉና እነሱን እንዴት እንፍታቸው የሚለውን እናነሳለን። ግን እንደ መግቢያ ቅዳም ስዑር ነውና እንደው ቅዳም ስዑር በራሱ ምን ማለት ነው? በመንፈሳዊ አገልግሎቱም ውስጥ ስላለህ ጭምር ነው ይህንን ጥያቄ የምጠይቀው።
እሺ፣ እንግዲህ ቀዳም ስዑር በቤተክርስቲያናችን አስተምህሮ መሰረት ቀዳም ስዑር ማለት የተሻረው ቅዳሜ ማለት ነው። ቅዳሜ የቀዳሚት ሰንበት በቤተክርስቲያናችን አይጾምም። እግዚአብሔር ፍጥረታትን ፈጥሮ የጨረሰበት ያረፈበት ስለሆነ ያው ቅዳሜ ቀዳሚት ሰንበት ተብሎ በቤተክርስቲያናችን ጾም የለም። ይሄኛው ጾም ይሄኛው ቅዳሜ ግን ከሌላው ቅዳሜ የተለየ ቅዳሜ ስለሆነ ቀዳም ስዑር የተሻረው ቅዳሜ ተብሏል ማለት ነው። ይኸውም እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በትላንትናው ዕለት በሰፊው በቤተክርስቲያን በስርዓተ አምልኮ ሲከበር የነበረው የስቅለት በዓል ነበር። ስለዚህ ክርስቶስ ስለ ሁላችን ኃጢአት ስለ ሁላችን በደል በመስቀል ላይ ሞቶ ቅዳሜ እንግዲህ በመቃብር ያደረበት ነው። ስለዚህ ሐዋርያት በሐዘን ሆነው የክርስቶስን ትንሣኤውን እየተጠባበቁ ግን በሐዘን ሆነው ያሳለፉበት ዕለት ስለሆነ ትንሣኤውን ተስፋ እያደረግን ግን ደግሞ ሞቶ ስለ ሰው ልጅ ደግሞ ክርስቶስ በመቃብር ማደሩን እያሰብን እያዘንን የምናሳልፍበት አምላክ በመቃብር ያደረበት ጊዜ ስለሆነ ይሄኛው ቅዳሜ ከሌሎቹ ቅዳሜ የተለየ ነው ማለት ነው። ስለዚህ ተሽሯል፣ ጾም አለው ማለት ነው። ስለዚህ ስለሚጾም ቀዳም ስዑር ይባላል። ከዚሁ ጋር እንግዲህ ተያይዞ በቤተክርስቲያናችን የሚፈጸሙ ሌሎችም ስርዓተ አምልኮዎች አሉ ማለት ነው። እንግዲህ ገብረ ሰላም በመስቀሉ ደግሞ ተብሎ ያው ካህናትና ዲያቆናት የቻለ ቤተክርስቲያን ሄዶ ያልቻለ ደግሞ ራሳቸው ካህናት ከዲያቆናት ጋር ሆነው ዲያቆናት መስቀል ቃጭል ይዘው በየቤቱ እየሄዱ ለምለም የሆነ ቄጤማ ይሰጣሉ፣ ያድላሉ ማለት ነው። ይሄ እንግዲህ በመስቀሉ ሰላምን አደረገ። መስቀሉ ራሱ የሰላም ምልክት ሆነ። አስቀድሞ መስቀል ወንጀለኞች የሚሰቀሉበት ነበር። የሚያዋርድ ሞት የሚሞቱ ሰዎች፣ ወንበዴዎች የሚሞቱበት ነው። ክርስቶስ ግን በደሙ ከቀደሰው በኋላ መስቀል የሰላም ምልክት ሆኗል እና በብሉይ ኪዳን እንደምናስታውሰው ኖህ የጥፋት ውሃ በምድር ላይ በመጣ ጊዜ የጥፋት ውሃ ማለቁን ለማረጋገጥ መጀመሪያ ቁራ ነበር የተላከው፣ አልተመለሰም። ለዛ ነው እንግዲህ ተልኮ የማይመለስ ሰው የቁራ መልእክተኛ ይባላል። ከዛ በኋላ በመጨረሻ የተላከችው እርግብ ናት እና እርግብ ሄዳ የጥፋት ውሃው ማለቁን ለማብሰር ሳር በአፏ ይዛ መታ ነበር። ስለዚህ አባቶቻችን ያኛውን ከዚህኛው ጋር እንግዲህ ርግብ የሰላም ምልክት ናት። ስለዚህ በሐዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ የጥፋት ውሃ መጉደሉን ከዚህ በኋላ ሰላም ለሰው ልጆች ሁሉ መታወጁን አባቶቻችን በምልክት በምሳሌ እንግዲህ ቄጤማ፣ ለምለም ቄጤማ ይዘው ወደ የምእመናን ቤት እየሄዱ እንኳን አደረሳችሁ የሚሉበት ነው። ከዛ ውጭ ሶስተኛው ይሄ በዓል ሲታሰብ ቀዳም ስዑር ማለት ነው፣ ቅዱስ ቅዳሜ ይባላል። ቅዱስ ቅዳሜ የተባለበት ምክንያት በጥንተ ተፈጥሮ እግዚአብሔር አምላክ ፍጥረታትን ፈጥሮ የጨረሰው ቅዳሜ ነው። እንግዲህ አርብ ዕለት የመጨረሻው የሰው ልጅ ተፈጠረ። ከዛ እግዚአብሔር አምላክም በዕለተ ቅዳሜ አረፈ፣ ፍጥረታትን ፈጥሮ ማለት ነው። ስለዚህ የሚከበረው ቀዳሚት ሰንበት እግዚአብሔር ስራ ፍጥረታትን ፈጥሮ የጨረሰበት ያረፈበት ዕለት ስለሆነ ነው። በሐዲስ ኪዳን ደግሞ እግዚአብሔር አምላክ የሰውን ልጅ በክርስቶስ አማካኝነት ክርስቶስ የሰው ልጅ ለማዳን ሁሉንም ስራ ከእግዚአብሔር የሚጠበቀውን ማለት ነው ሁሉንም የድህነት ስራ ለሰው ልጆች አከናውኖ የፈጸመበት የጨረሰበት ተፈጸመ የተባለበት እና ደግሞ ክርስቶስ በመቃብር ያደረበት ነፍሳት ደግሞ እንግዲህ ክርስቶስ ሲሞት ነፍሱ ከስጋው ስትለይ መለኮት ግን ከስጋም ከነፍስም ጋር አልተለየም። ስለዚህ መለኮት የተዋሃደው ነፍስ ወደ ሲኦል ወርዶ የሲኦል ነፍሳት ያረፉበት እግዚአብሔርም ክርስቶስም ስራውን አከናውኖ የድህነትን ስራ የተፈጸመበት ያለቀበት ስለሆነ ቅዱስ ሰንበት ይባላል ማለት ነው።
መልካም። ስለዚህ የቅዳም ስዑር ምንነት አይተናልና ወደ ርዕሰ ጉዳያችን ደግሞ ወደምናነሳው እንመለስ። እንግዲህ ያው 55 ቀናት እንደዚህ ሲጾም ቆይቷል በኦርቶዶክስ ተዋሕዶ እና እነዚህ የአጽዋማት በሃይማኖት ለነፍስ ተብሎ ይጾማሉ። ከሕክምናው ከሳይንሱ ጋር ስንሄድ ደግሞ እንደው የሚያገናኛቸው ነገር ይኖራል ወይ? ጾም ፋይዳ አለው በሕክምና?
በጣም በጣም። እና እንግዲህ በቤተ ክርስቲያናችን ያው ጾም የነፍስን ቅዱስ ያሬድ የነፍስን ቁስል ይፈውሳል ይላል። ያው ብዙ መንፈሳዊ በረከቶች አሉት በሃይማኖቱ የሚነገረው ማለት ነው። እና ከዛ ውጭ ግን ደግሞ በሕክምናው ጾም እንዴት ነው ይመከራል ወይ፣ ሌሎች ጥቅሞች አሉት ወይ የሚለው ሳይንሱን በደንብ ብዙ ጥናት የተደረገበት ነው። በተለይ አሁን ባለንበት ዘመን በጣም በርካታ ጥናቶች ጾምና ጤና እንዴት ነው አብሮ ይሄዳሉ ወይስ ጾም ራሱ ለጤና ራሱን የቻለ ችግር አለው የሚለው ጥናት ተደርጎበት በጣም በርካታ ጥናቶች የሚያሳዩት ብዙ ጥቅም እንዳለው ነው ጾም ማለት ነው። እና በጣም በርካታ የሆኑ ለአካላችንም ለስነ አእምሮም የ psychological የስነ ልቦናም ጥቅም ብዙ ጥቅሞች አሉት እና የተወሰኑትን ለማንሳት ያክል እንግዲህ አሁን አኗኗራችን በተወሰነ መልኩ ተቀይሯል። በፊት ከነበረው የአኗኗር ዘይቤ አሁን የምንኖርበት የአኗኗር ዘይቤ በተወሰነ መልኩ ተቀይሯል። ይሄ ማለት ምን ማለት ነው? ብዙ ጊዜ አንድ ቦታ ላይ ቁጭ ብሎ ስራን መስራት ይዘወተራል እና ይሄ ብዙ ውጣ ውረድ እነዚህ ነገሮች ቀንሰዋል። በከተማው አካባቢ ማለት ነው በተለይ። እና አመጋገባችንም አሁን የተወሰነ ተቀይሯል እና በፊት ታዳጊ ሀገሮች ላይ ተላላፊ ያልሆኑ የሆኑ በሽታዎች ነበሩ። Infectious disease ወይም communicable disease የሚባሉት ተላላፊ የሆኑ በሽታዎች ናቸው ታዳጊ ሀገሮች ላይ በጣም የተለመዱ የነበሩ። ተላላፊ ያልሆኑ በሽታዎች ደግሞ ከአስፈላጊ ካልሆነ ውፍረት ጋር ተያይዘው የሚመጡ በሽታዎች በብዛት ያደጉ ሀገሮች ህመም ወይም በሽታ ተደርጎ ነበር የሚቆጠረው። አሁን ግን ትንሽ trend ኡ ተቀይሯል። እኛ ሀገርም ተላላፊ ያልሆኑ በሽታዎች በጣም እየጨመሩ መጥተዋል። በተለይ ደግሞ አላስፈላጊ ከሆነ ውፍረት ጋር የሚመጡ ማለት ነው። ይሄ ማለት እንደ ስትሮክ ሊሆን ይችላል፣ ደም ግፊት፣ ስኳር፣ እነዚህ ከ obesity ጋር ተያይዘው የሚመጡ ህመሞች እና በሽታዎች በጣም የተለመዱ ነው። አሁን ወጣት ሆነው ስትሮክ እንደዚህ ታሞ የልብ ህመም ኖሮባቸው ደም ግፊት መድኃኒት የሚወስዱ አሁን ከተማ ላይ በጣም የተለመደ ነበር። በፊት ብርቅ የሆኑ ነገሮች አሁን እኛ ሀገርም እንደዚህ የተለመዱ ናቸው። ስለዚህ አኗኗራችን ተቀይሯል። ከውፍረት ጋር ተያይዘው የሚመጡ በሽታዎችን ጾም በጣም ይከላከላል። የመጀመሪያው እንግዲህ ጾም ያው ስለ ጽድቅ ብለው የሚራቡ ነው። በመንፈሳዊው ነገር ውፍረት ለመቀነስ ብለው የሚራቡ አይልም።
ግን ከጾም ጋር አይገናኝም።
አዎ፣ ግን ያው የጎንዮሽ ጥቅም አለው ማለት ነው። በጾም ወቅት ለዚህኛው እንኳን የክብደት ከመቀነስ ይሄ በጣም ሰውነታችን ውስጥ ስብና fat በተከማቸ ቁጥር ቅድም ያልናቸው ስኳር፣ ደም ግፊት፣ ከስትሮክ፣ የልብ ህመም፣ ሌሎችንም የካንሰር ህመምም የማምጣት እድሉ ከፍተኛ ነው። ስለዚህ አንድ ሰው ውፍረት ሲቀንስ እነዚህ ነገሮች ይከላከላል ማለት። ስለዚህ ጾም በተዘዋዋሪ መንገድ ከደም ግፊት፣ ከስኳር፣ ስኳር ነው በደንብ ጥናት ተደርጎበት ይሄ type 2 DM የሚባለው usually የሚከሰተው እንዴት ነው?
ከውፍረት ጋር ተያይዞ ነው። ከዛ ውጭ ደግሞ ሰውነታችን ውስጥ ደማችን ውስጥ ብዙ የግሉኮስ መጠን ሲበዛ ያው ያን ግሉኮስ ሰውነታችን እንዲጠቀም ኢንሱሊን ያስፈልጋል። ስለዚህ ኢንሱሊኑ ያንን ግሉኮስ እየተላመደው ይመጣልና insulin resistance ይፈጠራል ማለት ነው። ስለዚህ በጾም ወቅት ደም ውስጥ የሚኖረው የግሉኮስ መጠን ስለሚቀንስ የ insulin resistance እንዳይኖር ያደርጋል ማለት ነው። ይሄ ማለት እንግዲህ በቀላል ቋንቋ የሁለት type 2 DM የሚባለውን ወይም የስኳር ህመምን ጾም ራሱ በቀጥታ የመከላከል እድል አለው ወይም ይከላከላል ማለት ነው።
ሁለተኛው አይነት
ከዛ ውጭ ደግሞ ሰውነታችን ውስጥ የ chronic inflammation የሚባሉ አሉ እና የሰውነታችን መቆጣት እንዲመጣ የሚያደርጉ የተለያዩ ኬሚካሎች አሉና እነ C-reactive protein ምናምን የሚባሉ ማለት ነው። ስለዚህ ጾም የነዚህ መጠን ይቀንሳል። ስለዚህ inflammation እንዳይከሰት፣ የሰውነት መቆጣት እንዳይከሰት፣ ከዛ ጋር ደግሞ ተያይዞ የሚመጡ የልብ ህመም፣ የካንሰር ህመም ወይም የካንሰር ሴሎች እንዳይራቡ ያደርጋል ማለት ነው። ስለዚህ በዚህ መልኩ ከልብ ህመም፣ ከካንሰር ህመም እንደሚከላከል ሳይንሱ በደንብ አረጋግጦታል። በሕክምናው የምንጠቀምባቸው የታወቁ ጆርናሎች አሉ፣ እንደ New England Journal of Medicine፣ ሌሎችም በጣም ብዙ research ኦች አሁን ተሰርተዋል እና ሁሉም ጥናቶች በስምምነት ጾም ጠቃሚ እንደሆነና ሃይማኖታዊ ጥቅም እንዳለው ሁሉ ደግሞ ከዛ ውጭ መንፈሳዊ ጥቅም ምንድነው አካላዊም የጤና ላይ ብዙ ጥቅም እንዳለው ሳይንሱ እያረጋገጠ ነው። ከዛ ውጭ ደግሞ አሁን አንዳንድ ጥናቶች ደግሞ ራሱ ሕክምናው recommend እያደረገ ነው። Intermittent fasting አንድ ሰው 16 ሰዓት ጾሞ ከዛ የቀረውን ሰዓት 8 ሰዓት መመገብ ቢችል ወይም ደግሞ 18 ሰዓት ጾሞ 6 ሰዓት ምግብ መመገብ ቢችል በጣም ብዙ የጤና አስተዋጽኦዎች እንዳሉት ወይም ደግሞ alternative እንደውም አሁን ትንሽ extreme አድርገውት alternative fasting ብለው አንድ ቀን መብላት አንድ ቀን አለመመገብ ብዙ የጤና ጥቅም እንዳለው ሳይንሱ ራሱ recommend እያደረገ ነው። ከዛ ውጭ ሌሎች ጥናቶች ደግሞ የሚያመለክቱት ረጅም እድሜ ራሱ ማለት የአንድ ሰው ብዙ ዓመት የመኖር እድሉ ራሱ ብዙ የጾም ልምድ ካለው ረጅም እድሜ ይኖራል የሚልም ጥናት እየወጣ ነው ማለት ነው። ይህ እንግዲህ ለዚህ ማሳያ ብዙ ጊዜ የሃይማኖት ተቋማት ቤተክርስቲያን አካባቢ በጣም ብዙ አባቶችን ረጅም ዓመት የሚኖሩ ሰዎችን ከፈለግን አንደኛው መገኛ ቤተክርስቲያን አካባቢ ነው እና ያ እንግዲህ መንፈሳዊው ከእግዚአብሔር የሚገኘው ነገር መንፈሳዊው ረድኤቱ በረከቱ እንዳለው ነው። ከዛ ውጭ ግን ረጅም ጊዜ ደግሞ ይጾማል። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከማይጾምባቸው የሚጾምባቸው ቀኖች ይበልጣሉ።
ጊዜያት
200 ምናምን ቀኖች ናቸው የሚጾሙት እና almost alternative fasting alternative ሳይሆን ራሱ ረጅም ጊዜ ይጾማል።
ከዛ ይበልጣል።
ስለዚህ ያ እንግዲህ በተዘዋዋሪ ደግሞ በጤናቸውም ጤናማ ሆኖ ረጅም ዓመት እንዲኖሩ ያደርጋል። ስለዚህ ሳይንሱ አሁን ሕክምናው ጾምን በጣም እያበረታታና እየደገፈ ነው። እንግዲህ ቤተክርስቲያን ከድሮ ጀምሮ ጾሙ ትላለች። አሁን ሳይንሱም ያን እየደገፈ ነው ማለት ነው።
ጾሙ እያለ ነው። ስለዚህ የማይጾሙ ሁሉ ቢጾሙ ለጤናቸው።
አዎ ለጤናቸውም በጣም ይጠቅማል ማለት ነው።
እንግዲህ ከጾም በኋላ ደግሞ የምንመገባቸው ምግቦች በብዛት እንደ ኢትዮጵያ ከቅባት ጋር የተያያዙ ናቸው። ቅባት በዛ ያለባቸው ናቸው። በተለይም ደግሞ በኦርቶዶክስ ተዋሕዶ አማኞች ዘንድ የአክፍሎት ይኖራልና ከዛ በኋላ አመጋገባችን ምን ቢመስል ይመከራል? ያው ጤናም እንዳይቃወስ ማለት ነው። ጤናማ የምንለው አመጋገብ እንዴት ነው የሚሆነው?
አዎ እንግዲህ ያው ረጅም ጊዜ ነው የሚጾመው። Almost 55 ቀን አካባቢ ነው የምንጾመው ማለት ነው። ስለዚህ በጾም ወቅት ያው ሰውነታችንም ለ55 ቀን ያክል የሆነ የምግብ አይነት በተለይ ቅባት ነክ የሌለው ነገር፣ የእንስሳት ተዋጽኦ፣ የወተት ተዋጽኦ እነዚህ ነገሮች ብዙ የሉበትም፣ የወተት ተዋጽኦ ማለት ነው። ስለዚህ ቅባት፣ ፕሮቲን እና fat ያላቸውን ምግቦች አይደለም ስንመገብ የቆየ ነው። ስለዚህ ሰውነታችን ለ55 ቀን ስንመገብ የነበረውን አመጋገብ ተላምዶታል ማለት ነው። እነዚህ ደግሞ ያው ለመፍጨትም ብዙም የማያስቸግሩ ናቸው፣ ለሰውነትም ቀለል ያሉ ስለሆኑ ማለት ነው። ስለዚህ ለ55 ቀን በዚህ አይነት መንገድ እና የአመጋገብ ድግግሞሹም በጣም ለጥቂት ጊዜ ነው፣ ወይ አንድ ጊዜ ወይ ሁለት ጊዜ ነው ስንመገብ የነበረው ማለት ነው። ስለዚህ ከዚህ አይነት ብዙ ፕሮቲን ብዙ fat የሌለው እና በቀን አንድ ጊዜ ወይ ሁለት ጊዜ እና መጠኑ አነስ ያለ ምግብ ስንመገብ ቆይተን ከዛ ልክ ጾሙ ደግሞ ሲያልቅና ሲፈታ ያው የኛ ሀገር ደግሞ በጣም ቅባት የበዛበት፣ ብዙ fat ያለው፣ ብዙ ፕሮቲን ያላቸው ምግቦች ነው እና ቅባቱን በጣም ከፍተኛ ወደሆነ ምግብ ነው በአንድ ጊዜ የምንሸጋገረው እና ያው ይሄ በጣም ትንሽ ከባድ ነው ማለት ነው። ለሰውነታችንም ስላልተላመደው በአንድ ጊዜ ወደዚህኛው አይነት አዲስ ወደ ሆነው እና ለመፍጨትም ወደሚያስቸግረው የምግብ አይነት ስንሻገር ያው ሰውነታችን ያንን መቋቋም ይከብደዋል። መጠኑም በጣም ከፍተኛ ነው። በተለምዶ በሳይንሱም ደግሞ fat ና ፕሮቲን ቶሎ digest ም አይደረጉ፣ ጊዜ ይፈልጋሉ ማለት ነው። ስለዚህ አመጋገባችን ያንን የተከተለ መሆን አለበት ማለት ነው። በአንድ ጊዜ ወደዛኛው ከመቀየር በተወሰነ ምግባችን ላይ የአትክልትና ፍራፍሬ፣ አሁን ብዙ ጊዜ ጾም ሲፈታ ያው ወደዛ ውሰዷቸው ነው የሚባለው አይደል?
ይረሳሉ።
ማየት እራሱ አንፈልግም። 55 ቀን አብሮ ስንበላ የነበርነውን ነገር ማየት እራሱ አንፈልግም፣ ግን ያስፈልጋል። ስለዚህ ያው ቀስ በቀስ ነው። አንደኛ በአንድ ጊዜ ሁሉንም ብቀላ መሆን የለበትም 55 ቀን የጾምነውን እና ቀስ እያደረግን ሾርባ፣ ቀለል ያሉ ምግቦች እና አትክልትና ፍራፍሬ ምግቦቹ ላይ መቀላቀል አለባቸው። ከዛ ውጭ የቅባት content ኡንም መጠኑንም በተወሰነ መልኩ መቀነስ፣ ከዛ ውጭ መጠኑንም ደግሞ የምንመገብበትን መጠን በአንድ ጊዜ ድግግሞሹን መቀነስ አለብን። በተቻለ መጠን ቶሎ ቶሎ ሳይሆን እረፍት እየሰጠን ሰውነታችን ያንን እየተላመደ እየፈጨ ከዛ ደግሞ መጨመር ነው እንጂ ቶሎ ቶሎ ማድረግ አይመከርም። መጠኑንም በተወሰነ መልኩ መቀነስ፣ እንደዚህ ቀለል ያሉ ሾርባ፣ አትክልት፣ ፍራፍሬዎችንም ደግሞ ከነዛ ጋር እያቀላቀሉ ቀለል አድርጎ መጀመር ነው በሕክምናው የሚመከረው ማለት ነው። ስለዚህ አመጋገባችን ያኛውን በአንድ ጊዜ መቀየር ሳይሆን እያቀላቀሉ፣ ያው እናቶቻችን እኮ እንደውም ብዙ ጊዜ አክፍሎት ሌሊት ስንመጣ በአንዴ አንተን አንልም አይደል፣ ተልባ ሱፍ ምናምን ያደርጋሉ።
ማላመድ ተልባ ይዘጋጃል።
ያ እንግዲህ በተለምዶ በልምድ የመጣ ነገር ነው፣ ግን በሕክምናውም recommend የሚደረግ ነገር ነው እና ያ ነገር መቀጠል አለበት ማለት ነው።
መልካም፣ እንግዲህ የአመጋገባችንን ጉዳይ እዚሁ ላይ እንደዚሁ ካነሳን ሕክምናን እና መንፈሳዊ አገልግሎትን እስኪ እናያቸው። ሕክምና ከመንፈሳዊ አገልግሎት ጋር የሚያያዝበት ጉዳይ ይኖራሉ?
አዎ፣ በጣም በጣም ነው የሚገናኘው። ሕክምናና መንፈሳዊ አገልግሎት በብዙ አይነት መንገድ ይገናኛሉ። ቤተክርስቲያንም ራሱ ቅዱስ ዮሐንስ አፈወርቅ ፍርድ ቤት ሳትሆን ሐኪም ቤት ናት ነው የሚለው። መንፈሳዊ ሕክምና የሚሰጥባት፣ የነፍስ ሕክምና የሚሰጥባት ናት ቤተክርስቲያን። ስለዚህ ቤተክርስቲያን ራሱ በሐኪም ቤት ነው የምትመሰለው ማለት ነው። ለምሳሌ እኛ ኃጢአትን እንደ በሽታ ነው የሚቆጠረው። ስለዚህ ንስሐ ሕክምና ነው። ስለዚህ ቤተክርስቲያን ውስጥ ያሉ ሰዎች በነፍስ የታመሙ ሰዎች ናቸው። ቤተክርስቲያን የሕክምና ተቋም ናት። ካህናት ደግሞ ያው በነፍስ ላይ የሰለጠኑ ሐኪሞች ናቸው ማለት ነው። ስለዚህ symbol ኡ ራሱ ሕክምና ይሄኛውም ሕክምና ስለሚባል ማለት ነው እና በጣም የሚያያዙ ናቸው። ለዘመናዊውም ሕክምና እንደውም ዘመናዊው ሕክምና እኛ modern medicine የምንለው ከመንፈሳዊው ተቋም መለየት የጀመረው ከዘመናት በኋላ ነው። Secular ሆኖ የሕክምና ተቋማት ለብቻቸው የተሰሩት እንጂ በቤተክርስቲያን ታሪክ የመጀመሪያው ሆስፒታል ምናምን የተሰራው ቤተክርስቲያን ውስጥ ነበር። ቤተክርስቲያንና ሆስፒታል አንድ ላይ የተያያዙ ነበር። አሁን ጸበል ቦታ አሁንም ፈውስ የሚደረግባቸው አሉ። ግን modern medicine modern ሆስፒታል ራሱ ለመጀመሩ የነ ቅዱስ ባስልዮስን ታሪክ ማንሳት እንችላለን። ሆስፒታል ሰርተው እዛው ገዳምም ያለው የተለያዩ ሕክምናዎች የሚሰጡበት፣ surgery ቀዶ ጥገና የሚደረግበት፣ አልጋ ተይዞ መታከም ራሱ የተጀመረው በቤተ ክርስቲያን ውስጥ ነው። ሰዎች ሲታመሙ አልጋ ይዘው መታከም ማለት ነው። እና አንዳንድ ተላላፊ የሆኑ በሽታዎችን ደግሞ isolate ማድረግ፣ በፊት ለምሳሌ የለምጽ እንደዚህ leprosy ምናምን ያለባቸው ታካሚዎች physically ነበር የሚለዩት ወደ ከተማ እንዳይገቡ ማለት ነው። እና በሁለተኛው በሶስተኛው መቶ ክፍለ ዘመን እነ ቅዱስ ባስልዮስ እነዚህ ራሳቸው ተላላፊ ህመም ስለሆነ ለብቻቸው እንዲታከሙ ማድረግ፣ ማለት ኮቪድ ጊዜ እንደነበረው isolation center እንዲኖር ማድረግ፣ የቅድመ ልየታ ስርዓት፣ አንድ ሰው ሲመጣ በሽታው ምንድን ነው የሚለውን triaging system፣ እነዚህ ሁሉ ከቤተ ክርስቲያን የተወሰዱ፣ በተለይ ደግሞ ቅዱስ ባስልዮስ ባዚሊያድ የሚባል ትልቅ ተቋም ነበረው እና ስለዚህ ከዘመናት በኋላ ነው የሕክምና ተቋም ከቤተ ክርስቲያን የተለየው ማለት ነው እንጂ ቤተ ክርስቲያን ነበረች ለስጋውም ለነፍሱም ሕክምና ስትሰጥ የቆየችው ማለት ነው እና በጣም የተሳሰረ ነው። ከዛ ውጭ ደግሞ እንግዲህ የክርስትና የሁላችንም መሰረት የሆነው ክርስቶስ ነው እና የክርስትና የመጨረሻውም ዓላማ ግብ ክርስቶስን መምሰል ነው። ክርስቶስ ያደረገውን ነገር ማድረግ ማለት ነው እና ክርስቶስ በስጋ ወራት በዚህ ዘመን በዚህ ምድር በተመላለሰበት ጊዜ በተወሰኑ ሙያዎች ነው የተጠራው። ስለዚህ አንደኛው ክርስቶስ ከተጠራባቸው ሙያዎች መካከል ሕክምና ነው። ክርስቶስ ባለመድኃኒት ተብሏል እና ያው ፈውስም ሲያደርግ ነበር። ሕሙማንን ሲፈውስ፣ ዕውራንን ሲያበራ፣ መስማት ያልቻሉትንም ደግሞ እንዲሰሙ ሲያደርግ፣ 30 ዓመት የአልጋ ቁራኛ የነበረውን አልጋህን ተሸክመ ሲሄድ፣ ስለዚህ በጣም ብዙ የስጋዊ ፈውሶች ለምጻሞችን ሲያነጻ እንዲህ እንዲህ ነገር ሲያደርግ ነበር። ስለዚህ ክርስቶስ የተጠራበት ሙያ ነው እና ክርስትና ክርስቶስን መምሰል ከሆነ ያው በሕክምናውም ክርስቶስን የመሰለ ሐኪም ያስፈልጋል ማለት ነው። ከዛ ውጪ አንድ ሰው ዘላለማዊ ሕይወትንም ለመውረስ እንደውም አንድ የሕግ አዋቂ ክርስቶስን የሉቃስ ወንጌል ምዕራፍ 10 ላይ ያለና ምን ላድርግ ብሎ ጠይቆት ነበር የዘላለም ሕይወትን ለመውረስ። እና ክርስቶስ እግዚአብሔርን በፍጹም ልብ በፍጹም ሀሳብ ነፍስ ውደድ፣ ባልንጀራ እንደ ራስ አድርገህ ውደድ አለውና ባልንጀራዬን እንዴት ነው የምወደው ሲለው ክርስቶስ የደጉ ሳምራዊ ምሳሌ የሰጠው እና ታሪኩ ባጭሩ አንድ ሰው ነበር ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች አገኙት፣ ደበደቡት። ያው ይህን ታሪክ የጻፈው ሉቃስ ነው። ከአራቱ ወንጌላውያን ደግሞ ሉቃስ ሐኪምም ነበር። እንደውም ቅዱስ ጳውሎስ የተወደደው ባለመድኃኒት ሉቃስ ሰላምታ ያቀርብላችኋል ይላል እና ቅዱስ ሉቃስ ሐኪም ብቻ ሳይሆን የተወደደ ባለመድኃኒት፣ እንደውም እንግሊዝኛው the beloved physician ነው የሚለው። ያው የማይወደዱ ሐኪሞች አይጠፉም፣ ግን የተወደደ ባለመድኃኒት ነበር ሉቃስ ራሱ። እና ስለዚህ በደንብ ነው የጻፈው እና ወንበዴዎች ደበደቡት፣ በሞትና በሕይወት መካከል ጥለውት ሄዱ ይላል እና ይህንን ሰው አይሁዳዊ ነው። አስቀድሞ ሌዋውያን ከዛም ደግሞ ካህናት በሩቅ አይተው ርቀውት ሄዱ ይላል እና አንዳንድ ጊዜ ሰዎች ሲቸገሩ ከሩቅ አይተው የሚሄዱ ሰዎች አሉ እና ከዛ ግን ሳምራዊው ደጉ ሳምራዊ የተባለው ክርስቶስ ራሱ ሳምራዊ ተብሏል እና ከሩቅ አይቶ አዘነለት። ማዘን ብቻ አይደለም። አንዳንድ ሰዎች ሰው ላይ አዝነው ከንፈራቸውን መጠው በሩቁ የሚሄዱ ሰዎች አሉ እና ቀረበው ይላል እና አይቶ አዘነለት፣ ቀረበው፣ ከአህያውም ላይ ወረደ ይላል እና የፈለገ አንድ ሐኪም ትልቅ ክብር ቢኖረው ፕሮፌሰር ቢሆን ከክብሩ መውረድ ይጠበቅበታል እና በሞትና በሕይወት መካከል ያለን ታካሚ ሰዎች የሚጠየፉትን ሰዎች ለመቅረብ የሚሰለቻቸውን ነገር ደስ ማይልም ያው ደምም ስናይ ብዙ ጊዜ እንፈራለን። ከዛም ውጪ ያው ሰው ሲታመም ብዙ ቤተሰቦቹ ራሱ take care ለማድረግ ይከብዳቸዋል እና ግን ሐኪም ክብሬ ምን ሳይል ወይም ጤና ባለሙያ ያንን የመንከባከብ ኃላፊነት አለበት። ስለዚህ ወይ ደግሞ ስለሚከፈለው ምናምን ብቻ ሳይሆን ሰው ስለሆነ እና በመንፈሳዊውም ሕይወት ደግሞ ልክ የደጉ ሳምራዊ አይነት ሰዎችን በደንብ መቅረብ ከዛ ከክብርም ደግሞ መውረድ ካለ ወርዶ መንከባከብ ማለት ነው እና ለቁስሉ ዘይትና ወይንን አፈሰሰለት። ሐኪም ያው ፈውስ የሆነውን መድኃኒት ያዛል። ከዛ እስከ መጨረሻው ድረስ በአህያ ላይ ጭኖ ወሰደው ይላል። አሁን እንግዲህ የአምቡላንስ service ማለት ነው። ከዛ እስኪሻለው ድረስ ጠበቀው ይላል እና ስለዚህ ዘላለማዊ ሕይወትን ልወርስ ምን ላድርግ ሲል ባልንጀራን እንደ ራስ አድርገህ ውደድ። ባልንጀራን እንደ ራስ አድርጎ መውደድ ደግሞ ማለት ይሄ ደጉ ሳምራዊ በዘር አይመሳሰሉም፣ በቀለም አይመሳሰሉም። ዘሩን አልጠየቀውም፣ ቋንቋውን አልጠየቀውም፣ ሀብታም ነው ድሃ ነው አላለም። ሰው ስለሆነ ብቻ ወርዶ የሚጠበቅበትን ነገር አደረገለት ማለት ነው። ይሄን ያደረገ ዘላለማዊ ሕይወትን ይወርሳል ማለት ነው እና ስለዚህ ሕክምና ማለት በቃ ክርስቶስ የደጉም ሳምራዊ ስራ መስራት፣ ሰዎችን ሰው ስለሆኑ ብቻ ልክ እንደ ክርስቶስ ሆኖ መርዳት ማለት ነው። ክርስትና ክርስቶስን መምሰል ነው። ክርስቶስ ነፍሱን እስከ መስጠት ነው ሌሎችን የወደደው። ስለዚህ እኛም ደግሞ ራሳችንን እስከ መስጠት ድረስ እንደው ነፍስን መስጠት እንኳን ቢያቅተን በምንችለው ስለ ሌላው ነገር ስለምናገኘው ነገር ሳይሆን መንፈሳዊ በረከት አገኝበታለሁ ብሎ ማከም ነው። ስለዚህ በጣም የተያያዙ ናቸው። ሌላ መጨረሻ ላይ ማንሳት የምፈልገው መጨረሻ ክርስቶስ ለፍርድም ሲመጣ በሃይማኖት የሚጠይቀው ታምሜ አልጠየቃችሁኝም የሚል ጥያቄ አለ። ተርቤ አላበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም እና ሆስፒታል እየዋሉ ታምሜ አልጠየቀኝም ሊባል ይችላል። ከ patient ጋር እየዋሉ ማለት ነው። እና ሰው ስለ ስራዬ ብቻ ብሎ ከሰራው ታምሜ አልጠየቀኝም ሊባል ይችላል። ግን ስራው ብቻ ስለሆነ ሳይሆን ወይም ደግሞ በቃ መንፈሳዊ በረከት አገኝበታለሁ ብሎ ደግሞ ከሙያው ስነ ምግባርም በዘለለ በደንብ ደግሞ care የሚያደርግ ከሆነ የሚያገለግል ከሆነ መጨረሻ የፍርድ ቀንም ታምሜ ጠይቀኸኛል ይባላል። ስለዚህ ሙያው ራሱ ጽድቅ መንግስተ ሰማያትን የሚወርስበት መሆን ይችላል ማለት ነው። እና ስለዚህ እኛም አገልግሎት ያው ያንን ነው። ሁለቱ በጣም የተያያዙ እና የተሳሰሩ ነገሮች ናቸው ማለት ነው።
መልካም። እንግዲህ ወደ በዓል ጉዳያችን ደግሞ በመሀል እንመለስና በበዓላት ወቅት እንደዚሁ የምንመገባቸውን ምግቦች ስናነሳ በተለይም ደግሞ ስጋ አይጠፋም። ደግሞ እንደተለምዶ ሆኖ ጥሬ ስጋ መብላት በጣም ተለምዷል ኢትዮጵያ ውስጥ። እንግዲህ እሱን ከመንፈሳዊ ጋር ስናያይዘው ይፈቀዳል አይፈቀድም የሚለውን በተወሰነ መልኩ ታነሳልኛለህ። ግን ደግሞ በዚህ በጥሬ ስጋ ምክንያት እንደዚሁም ደግሞ የበሰለም ሊሆን ይችላል የመታነቅ ሌሎችም ነገሮች ሊያጋጥሙ ይችላሉ እና እንደው እንዴት ነው ወደ ሕክምና በእንደዚህ አይነት ሁኔታ መጥተው የሚያውቁ ሰዎች አጋጥመው ያውቃሉ ወይ? መፍትሄውስ ምንድን ነው? ቤትስ ውስጥ ምንድን ነው ማድረግ ቢኖርብን እንዲህ አይነት ነገሮች ሲገጥሙን?
አዎ፣ ያው በሕክምናው ምንም እንትን የለውም፣ ጥሬ ስጋ አይመከርም። እና ከኛ ባህል ጋር በጣም
በሕክምና አይመከርም። በመንፈሳዊውስ?
አይ መንፈሳዊ ጥሬ ስጋ ብሉ እንደዚህ አትብሉ አይልም። ማለት
እሺ።
በሕክምና ያው ከጥሬ ስጋ ጋር ደግሞ ተያይዘው የሚመጡ በጣም ብዙ በሽታዎች አሉና ሌላ ሀገር ነው በጣም ነው የሚገርማቸው፣ ጥሬ ስጋ እንዴት ይበላል ይላሉና የእኛ ሀገር ደግሞ በጣም የተያያዘ ነው ከጥሬ ስጋ ጋር ካልቸራችን። እንደውም አንድ እንትን አለና ኮሪያ መሰለኝ እና ምንድን ነው ኢትዮጵያውያን ናቸው ሬስቶራንት ሄደው ስጋ ያዛሉ እና አዘው ስጋ መጣላቸው፣ ጥሬ ስጋ ማለት ነው። ጭርህና እነሱ ያው ጥብስ የተጠበሰ ነገር ነው ያዘዙት፣ ጥሬ መጣላቸው። በቃ ሀገሬ ላይ ተውኩት ብለው በቃ በደንብ ተዘጋጅተው ጥሩ አድርገው በሉት ማለት ነው።
ቆረጡ።
ከዛ አስተናጋጇ እሳት ይዛ መጣች ሊጠበስ ማለት ነው። እና ያው በጣም የሚገርም ነበረ። Already እነሱ ስጋውን በልተው ጨርሰውታል ጥሬውን ማለት ነው። እና እሷ ራሷ በጣም ተደናገጠች። እና አንዳንዴ ያው ሀገርም ይሻገራል ማለት ነው እንደዚህ አይነት ልምድ።
አዎ።
ስለዚህ የእኛን ሀገር ሰው ያው ጥሬ ስጋ ተዉ ማለት ትንሽ አስቸጋሪ ነው። ለዚህ ነው አሁን በየ3 ወሩ ያው albendazole አለ የሚወሰድ እንደ prophylaxis፣ ሌሎችም ሰዎች መውሰድ አለባቸው። እኛ ሀገር ግን በተለይ ደግሞ ያው ጥሬ ስጋ ስለምንመገብ ስለሚኖር ያንን ሙሉ በሙሉ አቋርጡም ማለት ትንሽ ከባህልም ከምንም አንጻር የተለመደ ነገር ስለሆነ ያው ተውም ብንል ሰው አይተው የራሳችሁ እናንተ አታዙም አይደል ብለው ነው የሚበሉት። እና
አዎ፣ የሚነሱ ነገሮች አሉ። በእርግጥ ከጦርነት ጋር ተያይዘው ብዙ ታሪካችን አዎ በዛ በዛ ምክንያት ነው የተጀመረው እንጂ ከዛ ቀደም ብሎ ኢትዮጵያውያን ጥሬ ስጋ በል አልነበሩም የሚል ነገሮች ይነሳሉ።
ከአድዋ ጋር በተለይ
መንፈሳዊም ላይ የሰማሁት አብስላችሁ ወይም ቀቅላችሁ እንደዚህ ብሉ ይል ነበረ ብሉይ ኪዳን ላይ እንጂ ጥሬ ስጋ ብሉ የሚል ነገር የለም የሚሉ ነገሮችም ይነሳሉ። ግን እንዳልከው አሁን
ያ ሃይማኖታዊ እንትን አለው እሱ እንኳን አይሁዳውያን የፋሲካውን በግ አርደው ሲበሉ የተቀቀለውን እንዳትበሉ ተብለዋል። ቅቅል ሊከለከል ነው ማለት ነው። ከዛ ውጭ ደግሞ ጥሬውንም እንዳትበሉ የተጠበሰውን ብሉ ተብለዋል። እና ያ እንግዲህ የአባቶቻችን የመለኮትና የስጋ መዋሃድን የሚያሳይ ጥሬ ስጋ መለኮት የተለየው እሳት ሲኖረው የተጠበሰውን ጥብስ ብሉ ነው የተባሉት ማለት ነው። የተቀቀለው ደግሞ እሱንም እንዳትበሉ ተብለዋል። እና በዛ ከሄድን ያው ቅቅልም ሊከለከል ነው፣ ጥብስ ብቻ ብሎ ይሆናል ማለት ነው።
ቅቅልም ሊቀር እሱ ደግሞ አስቸጋሪ ነው።
እንደዛ አዎ፣ እሱ ትንሽ አስቸጋሪ ነው። ግን ያው ከጥሬ ስጋ ጋር በተያያዘም ባይሆን በአጠቃላይ ከቅድም ካልናቸው በጣም ከፍተኛ የሆነ የቅባት ምግብ ከመመገብና በአንድ ጊዜ ደግሞ ከጾም ወደዚህኛው ከባድ የሆነው ለሰውነታችንም የመፍጨት ስራውንም የሚያናጋ አይነት አመጋገብ ጋር ደግሞ ተያይዞ የሚከሰቱ በጣም ብዙ ችግሮች አሉ። እና ያው አንጀትም ያንን ስለማይችል ያው የአንጀት መቆጣት ከዛ ጋር ደግሞ ተያይዞ ያው ማግሳት ሊሆን ይችላል፣ ደረት ላይ ማቃጠል፣ አንዳንድ ጊዜ ምግቡም ላይስማማን ይችላል። ስለዚህ ወደ ታች ማለት ማስመለስ፣ እንደዚህ እንደዚህ አይነት ህመሞች ያጋጥማሉ ማለት ነው። ይሄ እንግዲህ ያው የአመጋገብ ለውጥ ስለሚመጣ ቅድም ያለውን ባለመከተል በአንድ ጊዜ ይሄንን ስናደርግ የሚከሰት ነው። ስለዚህ ያው እንደዚህ አይነት ነገሮች ደግሞ ሲያጋጥሙ ትንሽ ከበድ ያለ ነገር ከሆነ እኛ recommend የምናደርገው ወደ ጤና አቅራቢያ ወደሚገኝ የጤና ተቋም መሄድን ነው። ምክንያቱም አንዳንድ ጊዜ ይህንን የሚመስሉ ደግሞ ሌሎች ህመሞች አሉ። ስለዚህ ሰው አይ ምግቡ ስላልተስማማኝ ነው ምናምን ብሎ ሌላም ደግሞ ራሱ ላይ አደጋ ሊያመጣ ይችላል ማለት ነው። ወይም ደግሞ በተለምዶ over the counter medication የሚባሉ አሉ። ዝም ብለው ጨጓራ ነው ይሄን ውሰድበት፣ ሆድ ነው ይሄን ውሰድበት ብሎ አሁን ሰው መድኃኒቶችን እየተላመደ መጥቷል። ስለዚህ አሁን እኛ ይሄን መድኃኒት ውሰዱ ያንን ውሰዱ ማለት አንችልም። መድኃኒቱንም ስለሚላመድ ከዛም ውጭ ደግሞ dose ኡ ብዙ ከዛ ጋር ተያይዘው የሚመጡ ችግሮች አሉ። ህመሙም ደግሞ እሱ ላይሆን ስለሚችል ማለት ነው። ስለዚህ በተለይ የጨጓራ ህመም ያለባቸው፣ ከአንጀት ጋር ተያይዘው ህመም ያለባቸው ሰዎች በጣም አመጋገባቸው ላይ ጥንቃቄ ማድረግ ይኖርባቸዋል። ከዛም ውጭ ደግሞ ከተለምዶ ውጭ የሆነ ህመም ቅድም ያልናቸው ምልክቶችና ህመሞች ከተከሰቱ ደግሞ አቅራቢያ የሚገኝ ጤና ተቋም ሄዶ ሕክምና ማድረግ በጤናው ይመከራል ማለት ነው።
እንደው መታነቅ ቢያጋጥምስ ምንድን ነው ማድረግ የሚኖርብን?
መታነቅ ቢያጋጥም አሁን እኛ ብዙ ጊዜ ሰው ሲያንቀው ውሃ መስጠት ነው የተለመደው እና መታነቅ ከሆነ ግን ያው እንደዛ ሳይሆን ከጀርባ መምታት ነው የሚመከረው ማለት ነው። ስለዚህ ያው ከጀርባ ሲመታ ያው እዚህ ያለው ወይም ደግሞ ከኋላ ሆኖ ያው እንግዲህ ላለማሳየት ነው ቆሞ ከኋላ ሆኖ ግን ደረትን ወደፊት ማለት ነው። የታነቀው ሰው ከፊት ይሆናል። ሌላው ደህና የሆነው ሰው ደግሞ በጣም ከባድ ከሆነ ወደ ኋላ ሆኖ እጁን እንደዚህ አድርጎ ወደዚህ ሳብ ያደርገዋል። ስለዚህ ደረት ላይ ያለው pressure ግፊት ሲጨምር ወደ ውጭ ይወጣል ማለት ነው። ስለዚህ ውሃ መስጠት ወይም ደግሞ እንደዚህ ከመደናገጥ ቶሎ ብሎ መፍትሄ ማድረግ፣ ከጀርባ መምታት፣ ህፃናት ከሆኑ እንደዚህ አድርጎ ከጀርባ ያው ለህፃናት ጥሬ ነገር አይሰጥም። ከዛ ውጭም ግን አንዳንድ ቦታዎች ላይ እንደዚህ አለ።
አይሰጥም። እንደው ሌሎች ነገሮችም ቢሆኑ ያው መታነቅ ሊያጋጥም ይችላል። ጥሬም ባይሆን እንደ ነገር ሊያጋጥም ይችላል፣
አጥንትም እንደዚህ ወይም ስጋም የተጠበሰውም ጉሮሯችን ላይ እንትን ሊያስቸግር ይችላል።
ሊኖር ይችላል።
ስለዚህ አመጋገብን ማስተካከል፣ በጥንቃቄ መብላት፣ ከተከሰተ ግን እንደዛ ማድረግ ነው። እሱም ደግሞ እምቢ ካለ ያው ቶሎ በፍጥነት ጊዜ የሚሰጥ ነገር ስላልሆነ አሁን የኛው ጤና ተቋምም ደግሞ እንደምታውቂው ብዙ ጊዜ በዓል ወቅት በተለይ ክሊኒኮች ምናምን ይዘጋሉ፣ ፋርማሲዎች ይዘጋሉ እና እሱ ራሱ ያው እንደው በዚያው አጋጣሚ መልእክት ለማስተላለፍ በዓል ወቅት በጣም ብዙ ፋርማሲዎች ይዘጋሉ።
እዛ ሊዘጉ ይችላሉ።
እኔ እንደውም አንድ በጣም የቅርብ ሰው ታሞ የትንሣኤ ቀን ነበርና የሆነ እኛ አካባቢ መድኃኒቱ አልነበር እና በጣም ከጳውሎስ ወደ አለርት ቤተል ድረስ ሄጄ ነው መድኃኒት ያገኘሁት ማለት ነው። Almost 70% ፋርማሲዎች ጠዋት ነው እስከ 4 ሰዓት እስከ 5 ሰዓት ሙሉ በሙሉ ዝግ ናቸው እና ያው ሰው ደግሞ ቀን ቀጥሮ ምናምን አይታመምም።
ዝግ ነው፣ አይታመምም። እውነት ነው።
ስለዚህ አንዳንድ ጊዜ ያው በዓል ነው እውነት ነው፣ ግን ሙያው ደግሞ ከዛም በላይ ለሰው መኖርን የሚጠይቅ ነገር ስለሆነ ፋርማሲ ያላቸው ሰዎች consider ቢያደርጉት የሆነ መድኃኒትም አጥቶ ሰው ሊሞት ይችላል።
ሊሞት ይችላል። እውነት ነው።
ክሊኒክ እንደዚህ ያላቸው ሰዎች በዚህ ወቅት ሙሉ በሙሉ ባይዘጋ ሙሉን service የተመላላሽ ሕክምናውን መስጠት እንኳን ባይቻል እንደው ድንገተኛ ነገር ሲመጣ ማስተናገድ የሚቻልበት ነገር ቢኖር እኛ ሀገር በጣም ይሄ እንደ አንድ ችግር ነውና በዚህ አጋጣሚ እሱን ለማስተላለፍ እወዳለሁ።
ድንገተኛ ለሆኑ ነገሮች እንደውም ከዚህ ቀጥሎ ያለኝ ጥያቄ እንደው በበዓል ወቅት ሕክምና ቦታ ላይ ማሳለፉ በራሱ ምንድን ነው የሚመስለው የሚለው ነበርና እባካችሁ እናንተ ማሳለፉ እያልኩ እንዴት ነው ግን በበዓል እዛ ቦታ ላይ መገኘት የሚፈጥረው ስሜት ምንድን ነው የሚመስለው?
አዎ ያው ከባድ ነው ማለት በዓል ሲታሰብ ያው ጤና ባለሙያውም እንደ ማንኛውም ሰው ቤተሰብ አለው፣ ልጆች አሉት። በዓልን ወቅት ጠብቀን እንደውም ብዙ ጊዜ በጣም ብዙ ውጣ ውረዶች ሰው ስላለበት ይሮጣል። ሐኪም ደግሞ ከሆነ ያው የተለያየ ጤና ባለሙያም ከሆነ ማታ አዳር አለ፣ duty አለና ማህበራዊ ህይወትሽንም ትንሽ affect ያደርጋል ሙያው በራሱ ማለት ነው። ስለዚህ በዓልን ጠብቀሽ ነው ልጅ እና እናት አባት ከቤተሰቦች ጋር የሚገናኘው፣ እህት ወንድሞቹን የሚያገኘው። ስለዚህ ከመንፈሳዊው እና ከበዓሉ ከሚገኙ ነገሮች በተጓዳኝ ደግሞ ማህበራዊ ህይወትም አለ። ከጎረቤት ጋር መጠያየቅ፣ ብዙ ማህበራዊ ችግሮች በበዓል ዕለት ይፈታሉ። ስለዚህ ከነዚህ ተለይቶ በተለይ እናት ስትሆን ደግሞ ብዙ ኃላፊነት አለባት። ነርሶች አሉ፣ ላብራቶሪ ላይ ያሉ አሉ፣ ሐኪሞች አሉ እና ቤትም የእናት ደግሞ ብዙ role አለ። ስለዚህ ትንሽ ከዚህ ተለይቶ በዓልን ጤና ተቋም ሆስፒታል ላይ ማክበር ትንሽ ቀላል የሚባል ነገር አይደለም፣ ከባድ ነው። ምንም እንትን የምንለው ነገር አይደለም። ግን ደግሞ እዛም ስትሆኚ ያው አንድ ጊዜ already duty ሆነሽ ከተመደብሽ ምንም በጣም ደስ የሚል ነገር ነው ያለው ማለት ነው። ምክንያቱም የእኛ ስራ አብረን ከምንሰራቸው ሰዎች ጋርም ቤተሰብ ነን። ምክንያቱም አዳር አለው፣ ረጅም ሰዓት እዛ ነው የምታሳልፊው ቤት ከምታሳልፊው በላይ እና ያ ራሱ አንድ ቤተሰብ ነው። ስለዚህ እዛ ሳር ተጎዝጉዞ በዓል ቤት ልታከብሪ በምትችይው ደረጃ እዛ ይከበራል። ከዛ ውጭ ደግሞ የሆኑም ሰዎች እያገዝሽ እየረዳሽ እነሱን አይዟችሁ እያሉም ደግሞ እነሱ ራሱ የበዓል ስሜት እንዲሰማቸው ማድረግ ማለት ነው እና ያም ስላለ already እዛ የተመደበ ሰው ደስ ብሎት ነው የሚያሳልፈው። እዛ ወይም በዓል ሆኖ ስራ የሆንኩባቸው አጋጣሚዎች ነበሩ እና ስለዚህ ደስ ብሎ ነበር ስናሳልፍ የነበረው ማለት ነው። ከዛ ውጭ ግን ደግሞ ያው በሕግ ያልተጻፉ ደግሞ ሕጎች አሉ። ጤና ባለሙያው እርስ በርስ የሚረዳዳባቸው ማለት ነው። እና ይሄ ምንድን ነው? ለምሳሌ ረመዳን ሲሆን ሙስሊም ወንድሞች እህቶቻችን በዓሉን ሲያከብሩ ክርስቲያን የሆኑት ስራውን ይሸፍናሉ ማለት ነው። ስለዚህ እንደዚህ መሸፋፈን አለ። በክርስትናው ደግሞ የክርስትናው በዓል ሲሆን ሙስሊም ወንድሞች እህቶች almost 100% ደረጃ በሚባል እናንተ በዓሉን አክብሩ እኛ እንሰራለን ብለው ያከብራሉ፣ እነሱ ይሰራሉ ማለት ነው። ሙሉ በሙሉ መተካት ባይቻልም ግን የሆነ burden ይቀንሳሉ።
የተወሰነ ሰው
ስለዚህ እንደዚህ አይነት መተጋገዞችም በጣም የተለመዱ ናቸው። ከዛም በዘለለ ደግሞ ሰዓት መከፋፈልም አለ። በዓል ላይ ለምሳሌ የሆነው ሰው እስከ 8 ሰዓት እስከ 9 ሰዓት ጠዋት ገብቶ የሚሰራ ከሆነ ሌላኛው ደግሞ 9 ሰዓት ላይ ቢያንስ ጠዋት ቤቱ በዓሉን ካከበረ 9 ሰዓት ላይ ደግሞ ሌላኛው ይተካል። እንደዚህ የተተካኩ መስራት ነው። ምክንያቱም ያው ሰው አቅዶ ስለማይታመምና ሐኪም ማለት ወታደር ማለት ነው። ሕክምና ላይ የሚሰሩ ሰዎች ውትድርና ከውትድርና ጋር የሚያያዝ ነው እና ጠላት መቼስ አስጠንቅቆ እንደዚህ ቀን እመጣለሁ አይልም። ስለዚህ ህመምም በማንኛውም ሰዓት ሊከሰት ስለሚችል ሙሉ በሙሉ በዓል ላክብር ማለት አይቻልም። ይሄ እንግዲህ ገና ትምህርት ላይ ያለሽ የምትለማመጁ ነገር ነው። ትምህርቱም ከሌላው ትንሽ extensive ስለሆነ
የመጀመሪያው አመት ግን የሚከብድ ይመስለኛል አይደለ? ትምህርት ላይ ሆኖ መማሩን በራሱ ይከብዳል።
በጣም
ደግሞ እንደዚህ ከበዓላት ጋር ሲገናኝ ደግሞ ትንሽ የሚያስቸግር ይመስለኛል።
በጣም እያጠናሽ ምናምን exam ለምሳሌ ሰኞ በጣም ብዙ ነው የማስታውሰው። እኔ ሕክምና እየተማርኩኝ ትንሳኤ እሑድ ነው፣ exam ሰኞ ወይ ማክሰኞ የሆነባቸው ብዙ አጋጣሚዎች አሉ። ሌሎችም በዓላት ማለት ነው። ስለዚህ የመጀመሪያ አካባቢ በጣም ከባድ ነው። ቤተሰብ ይደውላል፣ ፈተናውን ደግሞ ማጥናት አለብሽ። ስለዚህ ያንን ያው በትምህርቱም የተለማመድን የተለማመዱ duty ም አንዳንድ ጊዜ ብዙ ጊዜ ይታደራል። በአንድ ቀን ቤት ካደርሽ አንድ ቀን ሆስፒታል። ስለዚህ ያ ስለተለማመድ ነው ያው ብዙም እንደሌላው ሰው ላያስቸግር ይችላል ማለት ነው። ግን ያው መረዳዳቱም ስላለ ደግሞ ጥሩ ነው ማለት ነው።
የትንሳኤን በዓል ደግሞ እናንሳውና ትንሳኤ ከሌሎች በዓላት የሚለይባቸው ሰዎች ይኖራሉ። ሌሎች የሃይማኖታዊ በዓላት አሉ፣ ነገር ግን ለእኔ ትንሳኤ ይለያል የሚሉ አሉ እና አንተ ጋር እንዴት ነው ትንሳኤ?
አዎ ያው ትንሳኤ በቃ ትንሳኤ ነው ምንም፣ ምክንያቱም የክርስትና ሁሉ መሰረት ትንሳኤ ስለሆነ ማለት ነው። እና ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ ክርስቶስ ከሞት ካልተነሳ እኛም ከሞት፣ አንዳንዶቹ ክርስቶስ አልተነሳም የሚሉ አሉ እና ክርስቶስ ከሞት ካልተነሳ እኛም ከሞት አንነሳም። ስለዚህ ትንሳኤ ሙታን ከሌለ ስብከታችን፣ ትምህርታችን ሙሉ ነገር ከንቱ ነው ይላል። ስለዚህ የክርስትና እምነት መሰረቱ ዋናው ትንሳኤ ላይ ነው ያለው እና በሞቱ ሞትን ድል አደረገ፣ አሸነፈ። እኛም ደግሞ መቼስ በክርስትና ሕይወት መከራ አለው፣ መንፈሳዊ ሕይወት መከራ አለው፣ ጾም አለ፣ ጸሎት አለ። ብዙ በዘላለማዊ ሕይወትን በማሰብ ከሞት በኋላ ያለውን ሕይወት በማሰብ ብዙ የምንቀበላቸው መከሮች አሉ። እንደውም ቅዱስ ጳውሎስ ከሞት በኋላ ሕይወት ከሌለ ለምን እጨነቃለሁ፣ ልብላ ልጠጣ፣ እንብላ እንጠጣ ይላል እና ስለዚህ ከመብላት ከመጠጣት ተቆጥቦ ከኃጢአት ተቆጥቦ በጎ ነገር የሚሰራው አብዛኛው ክርስቲያን ከሞት በኋላ ሕይወት አለ ብሎ ነው። ከሞት በኋላ ሕይወት መኖሩን ትንሳኤ ሙታን መኖሩን ደግሞ ያወጀልን ክርስቶስ በትንሳኤው ነው። ስለዚህ ለክርስትና እምነት ዋናው መሰረቱ ትንሳኤ ነው። ስለዚህ ከሁሉም በዓላት የበዓላት ሁሉ አክሊል የሚባለው ትንሳኤው ነው። ስለዚህ በቤተክርስቲያንም በደንብ በሰፊው ትንሳኤው ይከበራል ማለት ነው እንጂ እዚህ እንደውም የሰው ልጅ እዚህ የሚኖረው ሕይወት እኮ ከሞት በኋላ ካለው ሕይወት ጋር ሲነጻጸር almost ባዶ ነው አይደለ? እዚህ 200 ዓመት ቢኖር ከሞት በኋላ almost infinity ነው፣ የማይቆጠር ነው ማለት ነው። እና ያንን ተስፋ የምናደርገው የሙታንን መነሳት ተስፋ እናደርጋለን። የዘውትር የክርስቲያኖች ጸሎት ነው፣ ሞተን አንቀርም። ስለዚህ በቃ በሰላም መኖር፣ ከሰዎች ጋር በሰላም መኖር፣ ትዕግስትን፣ ትህትናን፣ እነዚህን ሁሉ ነገሮች መንፈሳዊ ነገሮችን የምናደርጋቸው የምንለማመዳቸው አሁን የምናወራውም ስለ ጾሙም ስለ ጸሎቱም በዓሉንም የምናከብረው ትንሳኤ አለን ብለን በማመን ነው። እና ስለዚህ ትንሳኤ ለሁላችንም ለእኔም በጣም ልዩ የሆነ በዓል ነው ማለት ነው።
የማይረሱ ነገሮች ደግሞ ይኖራሉ። ትንሳኤ ሲከበሩ እንደው የማትረሳው ነገር ምንድን ነው?
አዎ እንግዲህ ከትንሳኤ ጋር ተያይዞ ብዙ ጊዜ እኔ ያው ሌሎችንም በዓላት በተለይ ትንሳኤን ቤተክርስቲያን ሆነን ነው የምናሳልፈው ማለት ነው። ማታ ማታ ያው አዳር የማህሌት አለ፣ ቅዳሴ አለ፣ አገልግሎቱም ስላለ ስለዚህ ግቢም እያለን ያው በብዛት የምናከብረው ትንሳኤን ቤተክርስቲያን በአዳር ነው ማለት ነው። ከዛ ውጭ ግን ሁልጊዜ እኛ ግቢ ተማሪ እያለን ጀምሮ ያስለመድነው አንድ ጥሩ ተግባር ነው አለ፣ አሁንም ድረስ የቀጠለ ማለት ነው። ምንድነው? ትንሣኤ ላይ ተማሪዎችን፣ ሐኪሞችን ገንዘብ እንዲያዋጡ በማድረግ እዛ የተሰበሰበው ገንዘብ ጠዋት ልክ ሲነጋ ሁሉም የአዲስ አበባም ተማሪ ሐኪም ወደ ቤቱ አይሄድም። እስከ 4 ሰዓት ሆስፒታል ላይ የተኙ ህሙማንን መጠየቅ፣ ዳቦ፣ የአበሻ ቀሚስ ተለብሶ ፋንዲሻ እንደዚህ financially ም ደግሞ አቅም የሌላቸው ብዙ ጊዜ በዓልን ተከትሎ አቅመ ደካማ ለሆኑ ሰዎች እርዳታ ይደረጋል። ግን አቅመ ደካሞች የሚገኙበት አንደኛው ስፍራ ሆስፒታል፣ ብዙ ጊዜ እሱ consider አይደረግም እና በዓል ሁላችንም ቤት ስናሳልፍ የታመሙ ሰዎች ደግሞ ከወዳጆቻቸው ከዘመዶቻቸው ተለይተው የሚያከብሩት ሆስፒታል ውስጥ ነው። የሚጠይቃቸው ደግሞ የሌለ በጣም ብዙ ታካሚ አሉ ማለት መድኃኒት መግዣ የሌላቸው። ቢያንስ ይችን ቀን እንኳን አደረሳችሁ፣ የሰውን ፊትም እኮ ይናፍቃሉ እና አይዟችሁ ከጎናችሁ ነን እንኳን አደረሳችሁ ብሎ የተወሰነች እርዳታ ማድረግ እና ያን አስለምደን ነበር። ሰብሰብ ብለን እንደዚህ ስጦታዎችን መስጠት፣ ከነሱ ጋር ቡና አፍልቶ ትንሽ ሰዓት ማክበር፣ ከዛ 5 ሰዓት ላይ ሁሉም ወደ የቤቱ ይሄዳል ማለት ነው እና አሁንም ያ የተለመደ ነው። በሌሎችም ሆስፒታሎች ቢለመዱ እንደዚህ በዓልን ተገን አድርጎ ሆስፒታል እየሄዱ መጠየቅ እና ትንሣኤ ሲባል ያው ይሄ ትዝ ይለኛል ማለት ነው።
እናንተ ሆስፒታል እንዲያውም በየበዓላቱ በየትኛውም በዓል በእስልምናም በዓላት እንደዚሁም በክርስትናም በዓላት ጊዜ እንደዚህ ሐኪሞችም ያለው ሰራተኛ በጠቅላላ ገንዘቡን አዋጥቶ እዛ የታመሙ ሰዎችን እንኳን አደረሳችሁ እያለ በዓል እንደሚያከብር ባለፈው ከአንድ ነርስ ጋር ቆይታ አድርገን ነበርና እንዲህ አይነት ነገሮች ተለምደዋል። እንደው ይሄ ለዛ ቦታ ላይ ላሉት ሰዎች የሚሰጠው ነገር ምንድን ነው?
አዎ፣ እንግዲህ ሰው ሲታመም የሚታመመው አካሉ ብቻ አይደለም። አሁን disease የሚለውን የዓለም ጤና ድርጅት የሚተረጉመው ይሄ the absence of physical illness ብቻ ወይም ደግሞ የአካል መታመም ብቻ አይደለም፣ ወይም የአካል ጤና መታወክ አለመኖር ብቻ አይደለም በሽታ የሚባለው። አንድ ሰው ሲታመም ብዙ ነገሩ ነው የሚቃወሰው፣ ከቤተሰቡ ይለያል። ስለዚህ mental የአእምሮ ህመም ያጋጥመዋል አብሮ ማለት ነው። የስነ ልቦና ህመም ያጋጥመዋል፣ spiritually ም ደግሞ ይጎዳል። ስለዚህ ሰው ሲታመም እነዚህ አራት ነገሮች ናቸው የሚቃወሱት ማለት ከማህበራዊ ህይወቱ የማህበራዊ ህይወትም መቃወስ ያጋጥመዋል እና ስለዚህ በተለይ ታሞ ደግሞ በዓል ደግሞ ሲሆን ብዙ ትላልቅ ሰዎች በዓልን ጎረቤት ጠርተው ልጆች ተሰብስበው ማክበር ነው የለመዱት እና እኛ የዶሮ ሽታ የዳቦ ጠላ ምናምን ብለው ለምደው ከዛ ደግሞ ተለይተው ሆስፒታል ሲያከብሩ በጣም ከባድ፣ ሌላ ጊዜ የሚኖርባቸው stress ሙሉ ይጨምራል ማለት ነው። ስለዚህ ያችን ወቅት እንዲረሷት ማድረግ ያስፈልጋል እና ስለዚህ ጤና ባለሙያውም አይዟችሁ ከጎናችሁ ነን አብራ ብሎ ሲያግዛቸው በጣም ደስተኛ ነው የሚሆኑት። ያችን ዕለት ቢያንስ ህመማቸውን ይረሳሉ ማለት ነው። ስለዚህ ህመማቸውን በማስታገሻ ብቻ ልታስታግሽላቸው አትችልም። ስለዚህ የአእምሮ ህመማቸውን፣ የማህበራዊ ህይወት ቀውሳቸውን ያችን ወቅት እንዳያስታውሷት ያደርጋል እና ደስተኛ እንዲሆኑ፣ ጤናማ ደግሞ ሲሆኑ ደስተኛ ሲሆኑ ደግሞ healing ኣቸውን ከህመማቸውም የማገገም እድላቸው ይጨምራል። ሰው እኮ ተስፋ ሲቆርጥ እኮ በጣም ቀላል የሚባለው ህመም ሊገለው ይችላል። ተስፋ መቁረጥ። ተስፋ ሲያደርግ ደግሞ ይገላል የተባለውን በሽታ ተስፋ አለኝ እድናለሁ፣ ጥሩ ፊት ሲያይ ደግሞ ደህና ይሆናል ማለት ነው እና ስለዚህ በጣም ብዙ ጥቅም አለው እንደዚህ ማድረግ ማለት ነው። ያው ከዚህ ጋር ተያይዞ ቅድም ካነሳሹ ጋር እንግዲህ በዓልን ደግሞ ያው ብዙ የሚያጋጥሙሽ ከበዓል ጋር ደግሞ ተያይዞ ሆስፒታል በማደር የሚያጋጥሙ አንዳንድ ገጠመኞችም ደግሞ አሉና እሱን ለማንሳት ነው ከዚህ ጋር በተያያዘ ማለት ነው። ምንድነው ብዙ ጊዜ ያው እንግዲህ ስለ ሞት ሲወራ ያው ብዙ ሰው ደስ አይለውም አይደለ? ሞትን የምንሸሸው ተሸክመ ነው የምንዞረው፣ ግን ደግሞ በቃ መስማት የማንፈልገው ነገር ነው። በአንድ በኩል ጥሩ ነው። የሞተው ሰው ሁሉ ጋር ለመድረስ ብትሞክሪና ስለ ሞት ሁልጊዜ obsessed ሆኖ ደግሞ የሚጨነቅ ሰው ቢኖር መኖር አይችልም። እና በምድር ላይ እንድንኖር አንድ ከሚያደርጉ ነገሮች የሆነ የሆነውን ነገር መርሳት ነው። ሆን ብሎ መርሳት ማለት ነው። አሁን ለምሳሌ መንገድ ላይ ስትመጪ ብዙ ሰዎችን አይተናል አይደል? እና ሁሉንም ሰው ለማስታወስ እገሌ ማን ነው እያልን ብንሞክር እኮ በቃ እናብዳለን እንጂ ጤነኛ አንሆንም። ስለዚህ የሆነውን ነገር ignore እናደርጋለን ማለት ነው። እና ስለዚህ የኛ ዓለም የሚባለው ጥቂት ሰው ነው። አሁን ለምሳሌ በዚህ ሰዓት ወይ ከሁለት አንዳችን የሆነ ሰው ቢታመም ወይ የሆነ ሰው ቢሞት ወይ የሆነ ሰው ቢወልድ እዚህ አንገኝም። ግን በዚህ ሰዓት ደግሞ በጣም ብዙ ሰው ይሞታል፣ ብዙ ሰው ይወለዳል እና ያው ሞት አብሮን ያለ ነገር ነው ማለት ነው። እና ያው መግቢያ እንትን ምለው ከሞት ጋር በተያያዘ እኔ የመጀመሪያ የገጠመኝ እንትን ስለነበረ ነው። እና ምንድነው የመጀመሪያ እንደዚህ በዓል አካባቢ ነው፣ የመጀመሪያ የሕክምና አገልግሎት ላይ እያለን አንድ የቀዶ ሕክምና ብዙ ጊዜ ቀዶ surgery ከተሰራላቸው በኋላ የሚተኙበት ward ነበረ የመጀመሪያ ስራ እኔ የጀመርኩት ማለት ነው። ስለዚህ እዛ ትንሽ እድሜያቸውም ረጅም ጊዜ የቆዩ ናቸው፣ ታመው ለሞት የሚጠበቁ ናቸው ማለት ነው። እና ረጅም ጊዜ ሆስፒታል ቆይተዋል። እኔ duty የነበርኩ እለት ነው ያረፉት ማለት ነው። የመጀመሪያሽን ደግሞ አብዛኛው ሐኪም መጀመሪያ ያረፈበትን ታካሚ አይረሳም እና በዓል ነው፣ በዛ ላይ ትንሽ ከባድ ነገሮች አሉት ማለት ነው። እና ስንንከባከባቸው ምንችለውን ስናደርግ ቆይተን ወደ 8 ሰዓት አካባቢ አረፉ ማለት ነው። እና ካረፉ በኋላ ያው ለቤተሰብም መንገር በጣም ብዙ ቤተሰብ ነው ሲያስታምም የነበረው፣ ከባድ ነው። የመጀመሪያ ስለነበረ እኔ እንግዲህ ሌሎች ሙያ ልምድ ያላቸው ነርሶች ነበሩ፣ እነሱ ናቸው የነገሯቸው ማለት ነው። ከዛ በኋላ እንግዲህ ቤተሰብ የሚያስታምመውንም ቤተሰብ ማየት በነገራችን ላይ ይከብዳል በጣም። ከዛ እኔ እንግዲህ የሚጠበቅብኝ ነገር ከዛ በኋላ ያሉ የምንሰራቸው ስራዎች አሉ። እነዛን ነገሮች ሰርተፍኬት መጻፍ፣ እኚህን ነገሮች ከጨራረስኩ በኋላ ወደ 10 ሰዓት ላይ አራተኛ ፎቅ ነው፣ ወደ ሶስተኛ ፎቅ ወደ ታች ለመውረድ ስል ሶስተኛ ፎቅ ላይ ሊፍቱ ቆመ እና ሊፍቱ ሲቆም ሙሉ ቤተሰቡ ሊፍቱ ውስጥ ሊገባ ቆሟል ማለት ነው። እና እስከ 8 ሰዓት አብረን ነበር፣ ይህን አምጡት እንደዚህ አድርጉ ስንባባል እና በቃ ትንሽ እኔ ራሴ በጣም ከበደኝ እና ሙሉ ቤተሰቡ በቃ አቅፎሽ አብረሽ ትላቀሻለሽ። እና ብዙ ጊዜ ሐኪምም ሰው ነው፣ ብዙ የምታለቅሽባቸው አጋጣሚዎች አሉ እና ዝም ብሎ በቃ ሞቷል እንዲህ ነው ማለት ሳይሆን ሰው ስለሆንም ያዝናል ልልሽ ፈልጌ ነው። እና የምታዝኝባቸው የምታለቅሽባቸው አጋጣሚዎች አሉ። ያው ጠንካራ መሆን ይፈልጋል፣ አይዟችሁ እንድንል ነው የሚጠብቁት። ግን አንዳንዴ ደግሞ ሰው ስለሆንሽ እንደዚህ ነገሮች ያጋጥማሉ እና በቃ ከዛ ራሴን አረጋግቼ እንግዲህ የምትችሉትን አድርጋችኋል ምናምን ብለን ካሰናበትናቸው በኋላ እኔ ቤት ስገባ ግን መተኛት አልቻልኩም። ሙሉ ሰውነቴ የተንቀጠቀጠ ነበር፣ የመጀመሪያ ስለነበር ማለት ነው። እና ያው ሁሉም የጤና ባለሙያ እንደዚህ ማዘንም ሙያው ስለሚጠይቅ ማለት ነው የተቸገሩ ሰዎችን መድኃኒት አዋጥቶ ይገዛል፣ መብላት የማይችሉትን ሰዎች ያግዛል። እና ብዙ ጊዜ ያው የሚወራው ስህተቱ ብቻ ስለሆነ ነው።
አይ እውነት ለመናገር በጣም ብዙ ሐኪሞች ደግ ናቸው። ደግነታቸው ደግሞ ሙያቸውም ላይ ከሙያቸውም ውጪ ተገልጦ አይተናል እና በዚሁ አጋጣሚ እነሱንም እናመሰግናለን። በጣም ነው የምናመሰግነው። እንግዲህ ሰዓታችን አልቋል። ስለዚህ በዚህ ልንሰነባበት ነው። ተመልካቾቻችን ዛሬ የጤና ነገር ፕሮግራማችን እንግዲህ የሐኪሞችን የበዓል ቆይታ እንደዚሁም ደግሞ በበዓላት ደግሞ ምንድን ነው መመገብ ያለብን፣ እንዴት ስናድርግ የሚሉትን ነገሮች ስናነሳ ነው የቆየ ነው። አብረውን የቆዩት ዶክተር ዲያቆን ዶክተር ዳዊት ከበደ ነበሩ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የሕክምና ጥራትና ቁጥጥር ክፍል ኃላፊ ናቸው። በሚቀጥለው ከሌላ እንግዳ ጋር እንገናኛለን። እንግዲህ ዶክተር በጣም አመሰግናለሁ። ቅዳም ስዑር ነው ብለናል። ነገር ግን የሚመገቡ ሰዎችም ደግሞ ይኖራሉ። ጾምም ቢሆን ዳቧችንን እንቁረስ።
መልካም በዓል።
እናመሰግናለን።